በህይወት ውስጥ በጣም ጠንካራው እስር ቤት ሀሳብ ነው። በህይወት ውስጥ ደግሞ ትልቁ የህይወት ነፃነት ያለው ሀሳባችሁ ውስጥ ነው። ለዚህ ነው የእግዚአብሔር ቃል ሲናገር ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ ይላል። ምስጉን ነው በክፉዎች ምክር ሲል ክፉዎችም የሰለጠኑበት፣ excellent የሆኑበት፣ ወደ ላይ የወጡበት ምክር አላቸው። ይህንን የክፉዎችን ምክር መስማት ያልቻለ፣ ክፋት ተግባር አይደለም። ክፋት ሁለት ነው፣ ማንነትና ሀሳብ ናቸው። ዘፍጥረት 3 ላይ እባቡ መጣና በእውነት ከዚህ ዛፍ እንዳትበሉ ተከልክላችኋል እንዴ ብሎ ጠየቀ። አዎ፣ እግዚአብሔር አምላክ በኤደን ካስቀመጥኩት ከዚህ ዛፍ እንዳትበሉ ብሎ ከልክሎናል፣ ከበላችሁ ሞትን ትሞታላችሁ ብሎናል አለችው ሔዋን። እባቡ ቀጠለና አይ መሞትን እንኳን ምን አትሉ አትሞቱም፣ ነገር ግን እንደርሱ እንዳትሆኑ ስለፈለገ ነው ብሎ ሐሳብ ከተተባት። እንደሱ እንዳትሆኝ ፈልጎ ነው እንጂ አንቺ እኮ ይህንን ብትበይው በጣም የሚገርም ነው ብሎ ሐሳብ ከቶ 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 አይኖቿን ከፈተው። በክፉ አይኖቿ ሲከፈት ነገሩ ለጥበብና ለእውቀት እንደሚሆን አየች። ቀጥፋ በላች። ስለ በላች አይደለም የወደቀችው። አዳም ፍሬ በልቶ ወደቀ እንላለን። No፣ ፍሬ በልቶ አይደለም የወደቀው፣ ሐሳብ ተቀብሎ ነው የወደቀው። ውድቀታችን የሚጀምረው ሐሳባችን ውስጥ እንጂ ድርጊታችን ውስጥ አይደለም። ለዚህ ነው የእግዚአብሔር ቃል ሲናገር በመኝታቸው ላይ ሆነው በደልን ለሚያስቡ ለነሱም ወየውላቸው አለ። ኃይል በእጃቸው ነውና ሲነጋ ይፈጽሙታል አለ። ከሐሳብ በኋላ demon እርግጠኛ ነው you will do it። ስለዚህ warfare ማድረግ ያለብህ፣ ማፈራረስ ያለብህ የሐሳብ ዓለም ላይ ነው። ለዚህ ነው የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ጦርንና የጦርን ወሬ ትሰሙ ዘንድ አላችሁ፣ እርሱም ከብልቶቻችሁ ውስጥ ነው። ትሰማላችሁ። ከየት? ከብልቶቻችሁ። ብልቶቻችን ምን አደረጉ? ሐሳብ ተቀብለዋል። ግያዝ የኤልሳ ሎሌ ይህን ሰውዬ በኋላው እሮጣለሁ፣ እከተለዋለሁ፣ ስጦታውንም እቀበለዋለሁ ብሎ አሰበ። አሰበና ሄዶ ተቀበለው። ሐሳቡ ውስጥ already ለምጽ ተቀብሏል። ሐሳቡ ውስጥ already curse ተቀብሏል። ሲመለስ የሐሳቡን ውጤት ነው እንጂ የሰጠው ስለተቀበለ አይደለም curse ያደረገው። I'm telling you፣ ዛሬ በጌታ በኢየሱስ ክርስቶስ ስም አይምሯችን ይፈወሳል፣ ሐሳባችን ይፈወሳል። እግዚአብሔር የሚያስበውን እናስባለን። እግዚአብሔር የሚያየውን እናያለን። ሰው ያሰበውን ያደርገዋል። ለዚህ ነው የእግዚአብሔር ቃል ሲናገር ሰው በልቡ እንደሚያስብ እንደዛው ነው ይላል። አሁን ዛሬ ማታ I wanna shift your thought into greatness, into God's idea፣ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር እውነት፣ ህይወት ወዳለበት፣ ክብር ወዳለበት፣ ከፍታ ወዳለበት፣ productivity ወዳለበት፣ blessing ወዳለበት፣ fruitfulness ወዳለበት፣ greatness ወዳለበት፣ ወደዛ ሐሳባችሁ shift ያደርጋል በጌታ በኢየሱስ ስም። Redeeming thought በሚል የእግዚአብሔርን ቃል እንካፈላለን። ሐሳብን መዋጀት። እስቲ በሉት፣ በሉት፣ እስቲ ድገሙት፣ በሉት እስቲ። አሜን። ሐሳብን መዋጀት በሉ እስቲ። ሐሳብ ይዋጃል። አሜን አሜን። እስቲ እግዚአብሔር ሆይ በሉ እስቲ፣ ዛሬ ማታ ቃልህን እቀበላለሁ። እንደ ቃልህ መዋጀት ያለበትን ሐሳቤን እዋጃለሁኝ። እንደ ቃልህ ሐሳብህን እይዛለሁ። የክፉን ሐሳብ እጥላለሁ። ዛሬ ማታ በነፍሴ ውስጥ፣ በመንፈሴ ውስጥ፣ በአይምሮዬ ውስጥ መለኮታዊ ሐሳብ እንድታስገባ እፈቅድልሃለሁ። መለኮታዊ ሐሳብ እንድታስገባ እፈቅድልሃለሁ። የልቤን ደጆች እከፍትልሃለሁ። ሐሳቤን ዋጀው፣ ሐሳቤን አድነው በጌታ በኢየሱስ ስም አሜን አሜን። So በህይወት ውስጥ one of the very strongest prison in life Is thought. በህይወት ውስጥ በጣም ጠንካራው እስር ቤት ሀሳብ ነው። በህይወት ውስጥ ደግሞ one of the greatest freedom is redeeming your thought። ትልቁ የህይወት ነፃነት ያለው ሀሳባችሁ ውስጥ ነው። በአንድ ነገር መጀመር እፈልጋለሁ። Why do you think ጴጥሮስ መልአኩ ጎድኑን መትቶት ቀስቅሶት የእስር ቤቶቹን ደጆች እየከፈተለት ጴጥሮስ ግን መውጣት አልቻለም? ጓ ያደርገዋል። ጴጥሮስ መውጣት አልቻለም። ከዚያ በኋላ ጎድኑን ሲመታው፣ ደጋግሞ ጎድኑን ሲመታው ጴጥሮስ መውጣት ጀመረ። ለምንድን ነው ከዚያ እስር ቤት መውጣት ያቃተው? ምክንያቱም ሲገባ አእምሮ ልትወጣበት የማትችለው እስር ቤት ውስጥ ገብተሃል ብሎ ነግሮታል። ያም ብቻ አይደለም። ጴጥሮስ እስር ቤት ውስጥ ከመግባቱ በፊት ያዕቆብ እዛ እስር ቤት ውስጥ ታስሮ ተገሏል። ስለዚህ ጴጥሮስ እስር ቤት መግባት ብቻ ሳይሆን ከፊት ያለው ሰውዬ ተገሏል የሚል mentality ገብቶበታል። ከፊት ያለው ሰውዬ ሕይወቱ አብቅቷል የሚል ሐሳብ ገብቶበታል። ስለዚህ መልአኩ መጥቶ ደጁን ከፍቶ ውጣ ሲለው ማመን አቃተው። ለምን? የገባበት ሐሳብ ከተከፈተለት በር ይልቅ stronghold ሆኖበታል፣ ጠንካራ ሆኖበታል። ዛሬ በናዝሬቱ በኢየሱስ ስም ከፊት ለፊታችን ያሉ ሰዎች ወድቀው ሊሆን ይችላል፣ ጨንግፈው ሊሆን ይችላል። የኔ ሐሳብ ግን በጌታ በኢየሱስ ስም የተከፈተውን ያያል። የእግዚአብሔርን ሐሳብ ያያል። በጌታ በኢየሱስ ስም በእኔ ፊት ግን ደጆች ተከፍተዋል። እዚህ ነው ጴጥሮስ ህልም እየመሰለው ወጣ። እውን ነው ነገሩ፣ real ነው ነገሩ፣ actual ነው ነገሩ። ማመን ስላቃተው፣ የሐሳቡ ዓለም ስለታሰረ በድንግዝግዝ ነው የወጣው። ከወጣ ከስንት ጊዜ በኋላ ነው ያስታወሰው። በጌታ በኢየሱስ ክርስቶስ ስም አሁኑኑ መንቃት ይሆንላችሁ። በኢየሱስ ስም receive your freedom፣ ነፃነታችሁን ተቀበሉ በጌታ በኢየሱስ አሜን። በሁለተኛ ላስቀምጥ የምፈልገው ነገር እግዚአብሔር ተጨባጭ የሆነውን blessing ወደ እናንተ ከማምጣቱ በፊት ወይም ተጨባጭ የሆነውን ወይም ተግባራዊ የሆነውን የሚታየውን የሚዳሰሰውን በጎ ነገር ወደ ህይወታችሁ ከማምጣቱ በፊት እግዚአብሔር አስቀድሞ የሚዋጀው የሐሳባችሁን ክፍል። ምክንያቱም በሐሳባችሁ fail ካደረጋችሁ practically የእግዚአብሔርን blessing መቀበል አትችሉም። ለዚህ ነው ስለነ ማርያም ስትመለከቱ አንቺ ጸጋ የተሞላብሽ ወንድ ልጅ ትወልጃለሽ፣ ይህ እንዴት ይሆናል? ምክንያቱም የሐሳቧ ዓለም የተዋጀው የተገዛው ወይም የሐሳቧ ዓለም ውስጥ የገባው ሴት ብታገባ ከዛ ድንግልናዋ በባሏ ቢወሰድ ከዚያ በኋላ በተፈጥሯዊ ግንኙነት በኩል ሰው እንደሚወልድ እንደዛ ነው የአእምሮዋ ክፍል የነፍሷ ክፍል የሚያውቀው። መልአኩ መጣና ሰው ከሚያስበው ውጪ መለኮት የሚያስበውን ነገራት። ማርያም በጣም late አይደለችም። ማርያም slow አይደለችም። ማርያም አይምሮዋ የተከፈተላት ነው። እንደ ቃል ይሁንልኝ አለች። በተቀበለችው ቃል አይምሮዋን ዋጀችው፣ ሐሳቧን ዋጀችው፣ መንፈሷን ዋጀችው። በናዝሬቱ በኢየሱስ ክርስቶስ ስም እንደ ቃሉ ይሁንላችሁ፣ እንደምሰብከው ይሁንላችሁ፣ እንደተነገረው ይሁንላችሁ። በሉት እስቲ፣ እንደ ቃልህ በሉት፣ በሉት እስቲ፣ በሉት እስቲ። ሬካታዳላ ባሃይ። እግዚአብሔር ሐሳባችሁን ይዋጀው። እግዚአብሔር አይምሯችሁን ይዋጀው። ሃሌሉያ። የማይቻል ነገር ነው። ታይቶ የማይታወቅ ነገር ነው። ማንም ሰው አልሞከረውም። እሷ ግን በ receiving spirit ሐሳቧን መለኮታዊውን ሐሳብ በመቀበል የማይቻል ቻለች። ለዚህ ጉባኤ እተነብያለሁ፣ የማይቻል ወይኔ ወይ ሰው ያልኖረውን እንድትኖሩት፣ ሰው ያልነካውን እንድትነኩት፣ ሰው ያልገባበት spiritual dimension ውስጥ እንድትገቡ እናገራለሁ። ልቀቅ ሐሳባቸውን በጌታ በኢየሱስ፣ ልቀቅ የአእምሯቸውን ክፍል ልቀቅ የእምነታቸውን ክፍል በጌታ በኢየሱስ ክርስቶስ።
ሮዶስ ሳታላ ባህያ። አሜን። In Jesus ተቀመጡ። So መዝሙረ ዳዊትን ነው የምናነበው ዛሬ። So important, powerful። መዝሙረ ዳዊት ምዕራፍ 1 ቁጥር 1። ዛሬ ቁጥር 1ን ነው የምናየው። 2፣ 3፣ 4 እያልን ተከታታይ አርቦችን እናያለን። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ። እደግመዋለሁ። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ ይላል። ምስጉን ነው የሚለው ንግግር ወይም ምስጉን ነው የሚለው ሐሳብ I think ብጠይቃችሁ define የምታደርጉት አይመስለኝም። The latest ልትሉኝ የምትችሉት የተመሰገነ ሰው ነው ምስጉን ነው የሚለው። እንግሊዘኛው ግን ሁለት ነገር ይሰጠዋል። የዕብራይስጡ ትርጉም አንደኛው ባራክ ነው ይለዋል፣ የተባረከ ነው። እንግሊዘኛው blessed is the one ይላል፣ የተባረከ ይላል። ኦ ሃሌሉያ። ሁለተኛው ደግሞ ምን ይለዋል መሰላችሁ? ትክክለኛው ትርጉሙ የዕብራይስጡ ትርጉም አሽረይ ይለዋል። That means በጣም productive የሆነና fruitful የሆነ ሰው ነው ምስጉን ሰው የሚለው አማርኛ። ስለዚህ ምስጉንን ተዉት። Blessed, productive and fruitful። እስቲ በሉ I am blessed, I am very productive, I am very fruitful። ምንድን ነው እንግሊዘኛ ላይ እንትን አላችሁስ? I am blessed። ይሄ የእግዚአብሔር ቋንቋ ነው። አይዟችሁ። ይሄ እግዚአብሔር ለሰው ልጆች የሰጠው ቋንቋ ነው። የእነንትና አይደለም፣ የእናንተ ነው። የእግዚአብሔር ቋንቋ ነው። Say I am blessed, I am productive, I am fruitful። ሰይጣን ይስማ። I am blessed, I am blessed, I am blessed, I am productive, I am fruitful። ምስጉን ነው አማርኛ። ኢየሱስ ጌታ። ይሄ blessed ነው። ምን በክፉዎች ምክር ያልሄደ። Counseling is the ultimate result of thought. Counseling የሐሳብ ውጤት ነው። አንድ ሰው በሐሳብ develop እያደረገ በሚሄድ ጊዜ፣ አንድ ነገር ላይ expert እየሆነ በሚሄድበት ጊዜ፣ ለምሳሌ psychology፣ ለምሳሌ psychiatrist፣ ለምሳሌ የህግ አማካሪ፣ የተለያዩ አማካሪዎች አሉ። እነዚህ ሰዎች develop ያደርጋሉ። መጀመሪያ expert ይሆናሉ በሚያማክሩት ጉዳይ ላይ። የጋብቻ አማካሪዎች ሊሆኑ ይችላሉ። Expert ካደረጉ በኋላ you will sit down and they will counsel። እናንተ ትቀመጣላችሁ፣ እነሱ ይመክራሉ። ለምንድን ነው የሚመክሩት? Already excellent እንትን ላይ ደርሰዋል። Expert ሆነዋል። ለማማከር ሀሳቦችን አይምሮ ውስጥ ከተዋል። የብዙ መጽሐፎችን፣ የብዙ ትምህርቶችን፣ የብዙ እውቀቶችን ሀሳቦችን አይምሯቸው ውስጥ ስለከተቱ ስትቀመጡ የሚነግሯችሁ ነገር አላቸው። በክፉዎች ምክር ሲል ክፉዎችም የሰለጠኑበት፣ excellent የሆኑበት፣ ወደ ላይ የወጡበት ምክር አላቸው። ስለዚህ blessed ነው፣ productive ነው፣ fruitful ነው። ይሄንን የክፉዎችን ምክር መስማት ያልቻለ። በነገራችን ላይ ክፋት is not an action፣ action አይደለም። ክፋት ተግባር አይደለም። By the way ክፋት ሁለት ነው፣ ማንነትና ሐሳብ ናቸው። የክፋት ምንጩን ልንገራችሁ። ዘፍጥረት 3 ላይ እባቡ መጣና በእውነት ከዚህ ዛፍ እንዳትበሉ ተከልክላችኋል እንዲህ ብሎ ጠየቀ። አዎ፣ እግዚአብሔር አምላክ በኤደን ካስቀመጥኩት ከዚህ ዛፍ እንዳትበሉ ብሎ ከልክሎናል። ከበላችሁ ሞትን ትሞታላችሁ ብሎናል አለችው ሔዋን። እባቡ ቀጠለና አይ መሞትን እንኳን ምን አትሉ አትሞቱም፣ ነገር ግን እንደርሱ እንዳትሆኑ ስለፈለገ ነው ብሎ ሐሳብ ከተተባት። በነገራችን ላይ ዲያብሎስ ጊዜ ወስዶ አስተምሯታል። ጊዜ ወስዶ ሐሳብ ከቶባታል። አንድ ቀን ሊሆን ይችላል፣ ተደጋግሞ እየተመላለሰ ሊሆን ይችላል። ሲጻፍ በአንድና በሁለት ቁጥር ላይ መጻፉ instantaneous እንደሆነ የሚናገር አይደለም። እየደጋገመ መጥቶ እንደሱ እንዳትሆኝ ፈልጎ ነው እንጂ አንቺ እኮ ይህንን ብትበይው በጣም የሚገርም ነው ብሎ ሐሳብ ከቶ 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 አይኖቿን ከፈተው። በክፉ አይኖቿ ሲከፈት ነገሩ ለጥበብና ለእውቀት እንደሚሆን አየች፣ ቀጥፋ በላች። ስለ በላች አይደለም የወደቀችው። አዳም ፍሬ በልቶ ወደቀ እንላለን። No፣ ፍሬ በልቶ አይደለም የወደቀው፣ ሐሳብ ተቀብሎ ነው የወደቀው። ውድቀታችን የሚጀምረው ሐሳባችን ውስጥ እንጂ ድርጊታችን ውስጥ አይደለም። ለዚህ ነው የእግዚአብሔር ቃል ሲናገር በመኝታቸው ላይ ሆነው በደልን ለሚያስቡ ለነሱም ወየውላቸው አለ። ኃይል በእጃቸው ነውና ሲነጋ ይፈጽሙታል አለ። ኃይል በእጃቸው ነውና ሲነጋ ምን ይሉታል? በመኝታቸው ላይ ሆነው በደልን ለሚያስቡ ለነሱ ወየውላቸው። በደልን ለሚያደርጉ ነው እንዲህ ያለው፣ ለሚያስቡ ነው ያለው። ለምን? ከሐሳብ በኋላ demon እርግጠኛ ነው you will do it። ስለዚህ warfare ማድረግ ያለብህ፣ ማፈራረስ ያለብህ የሐሳብ ዓለም ላይ ነው። ለዚህ ነው እግዚአብሔር ቃል ሲናገር እንደዚህ ይላል፣ ጦርንና የጦርን ወሬ ትሰሙ ዘንድ አላችሁ፣ እርሱም ከብልቶቻችሁ ውስጥ ነው። ትሰማላችሁ። ከየት? ከብልቶቻችሁ። ብልቶቻችን ምን አደረጉ? ሐሳብ ተቀብለዋል። ግያዝ የኤልሳ ሎሌ ይህን ሰውዬ ንዕማንን በፈወሰው ጊዜ አለ ጉቦ ንዕማን gift ለኤልሳ ሊሰጥ ባለ ጊዜ ኤልሳ አያስፈልገኝም gift፣ ይዘኸው ወደ ቤት ሂድ አለ። ግያዝ ግን ስጦታውን ፈለገው። ከዛ በኋላ ይህን ሰውዬ በኋላው እሮጣለሁ፣ እከተለዋለሁ፣ ስጦታውንም እቀበለዋለሁ ብሎ አሰበ። አሰበና ሄዶ ተቀበለው። ሐሳቡ ውስጥ already ለምጽ ተቀብሏል። ሐሳቡ ውስጥ already curse ተቀብሏል። ሲመለስ የሐሳቡን ውጤት ነው እንጂ የሰጠው ስለተቀበለ አይደለም curse ያደረገው። I'm telling you፣ ዛሬ በጌታ በኢየሱስ ክርስቶስ ስም አይምሯችን ይፈወሳል። ሐሳባችን ይፈወሳል። እግዚአብሔር የሚያስበውን እናስባለን። እግዚአብሔር የሚያየውን እናያለን። ዘፍጥረት 3 ላይ ሰው የሐሳብ ዓለም ውስጥ ስለወደቀ በዛ የውድቀት የሐሳብ ዓለም ራሱን develop አድርጎ አጎልብቶ ስለመጣ ዘፍጥረት 8 ላይ ኑ አለ። ሰው ተሰባሰበና ኑ ስማችንን የባቢሎንን ቅጥር ወደ ላይ እስከ ሰማይ ድረስ ሰርተን ስማችንን እናስጠራ ብለው ተመካከሩና ጡብ መስራት ጀመሩ ይላል። እግዚአብሔር አይቶ አልናቃቸው አለ። እነዚህ ሰዎች አለ ያሰቡትን ከማድረግ ወደኋላ አይመለሱምና ቋንቋቸውን እንደባልቀዋል። ሰው ያሰበውን ያደርገዋል። ለዚህ ነው የእግዚአብሔር ቃል ሲናገር ሰው በልቡ እንደሚያስብ እንደዛው ነው ይላል። አሁን ዛሬ ማታ I wanna shift your thought into greatness, into God's idea፣ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር እውነት፣ ህይወት ወዳለበት፣ ክብር ወዳለበት፣ ከፍታ ወዳለበት፣ productivity ወዳለበት፣ blessing ወዳለበት፣ fruitfulness ወዳለበት፣ greatness ወዳለበት ወደዛ ሐሳባችሁ shift ያደርጋል በጌታ በኢየሱስ ስም። ሐሳብ መንፈሳዊ ዓለም ውስጥ important ነው። It doesn't matter what God speak over you። እግዚአብሔር የቱንም ያክል promise ሊናገርልህ ይችላል። That doesn't matter really. What matters is ቃሉን ከተቀበልክ በኋላ የምታስበው ሐሳብ ቃሉን ለማስፈጸም በርን በልብህ ይከፍታል። ለዚህ ነው አሁን መጸለይ ያለብን። እስቲ ቀኝ እጆቻችሁን አንሱ። እግዚአብሔር ሆይ በሉ እስቲ ፈውሰኝ። ግድ የለም ጸልዩት። እግዚአብሔር ሆይ ፈውሰኝ። እግዚአብሔር ሆይ ፈውሰኝ። ልቤን እከፍታለሁ። አሜን። ኦ ሃሌሉያ። ሐሳብ አንድ ጊዜ የምታስቡት ነገር ብቻ አይደለም። Okay, by the way ሐሳብ ይወለዳል፣ ያድጋል፣ ይጎለምሳል። ሐሳብ አይሞትም።
ሰው ይወለዳል፣ ያድጋል፣ ይሞታል። ሐሳብስ ይወለዳል፣ ያድጋል፣ ይጎረምሳል፣ አይሞትም። ለምን? Contaminated ነው። Contaminate ወደ ጓደኛ ተላልፎ። ለዚህ ነው አዳም በ idea ደረጃ እግዚአብሔርን ስለመሆን ሐሳብ ተቀበለ። አዳም ሲሞት ሐሳብ አልሞተም። ከዛስ ወደ ቃየል አለፈ። Into killing፣ ወደ መግደል እያደገ ማለት ነው። ፍሬ ከመብላት ወደ መግደል አደገ። ሐሳብ ያድጋል፣ አይሞትም። ስለዚህ ሐሳብህን በደንብ ስትመረምር ሐሳብ ውስጥ godly ወይም ደግሞ መለኮታዊ ሐሳብ ከሌለ you need to fight it፣ fight ልታደርገው ይገባል። ይኸውላችሁ በጣም key የሆነ ቃል ላንብብላችሁ። መዝሙረ ዳዊት 77 ላይ፣ እናንተ እኔን ስሙኝ፣ don't worry፣ አታውጡት። 77 ላይ በመከራዬ ቀን፣ ቁጥር 2 ላይ፣ በመከራዬ ቀን እግዚአብሔርን ፈለግኩት፣ እጆቼ በሌሊት በፊቱ ናቸው፣ አላረፍኩም። ነፍሴ መጽናናትን አልቻለችም። እግዚአብሔርን አሰብኩት፣ ደስ አለኝ። እስቲ እግዚአብሔርን አሰብኩት እስቲ በሉት፣ በሉት እስቲ። ዳዊት ሲጀምር እንደዚህ ይላል። I mean እና አሳፍ ናቸው የዘመሩት። በመከራዬ ቀን ይላል። So የገባበት season የምን season ነው ማለት ነው? የመከራ season ነው። በዚህ በመከራዬ season እግዚአብሔርን ፈለግኩት። ከዚያስ በኋላ ምንድን ነው የሚለው? እግዚአብሔርን ፈለግኩት፣ እጆቼ በሌሊት ናቸው፣ አላረፍኩም ይላል። ስለዚህ ያ የመከራው ሌሊት ዳዊትን እረፍት ከልክሎታል። ስለዚህ ዳዊት ምንድን ነው ማድረግ ያለብኝ? አንደኛ የመከራ ቀን ነው፣ ሁለተኛ እረፍት ያጣበት ጊዜ ነው። ስለዚህ ምን ላድርጋል? ለመከራ እረፍት ለማጣት አንድ ሐሳብ ማሰብ አለብኝ። ምን ላስብ? እግዚአብሔርን ላስበው። ሮዶስ ሳላባያ። ለምን? እግዚአብሔርን ስታስበው እግዚአብሔር ውስጥ መፍታት አለ። ወይኔ ወይኔ! እግዚአብሔር ውስጥ መባረክ አለ። እግዚአብሔር ውስጥ healing አለ። እግዚአብሔር ውስጥ ማጽናናት አለ። God is your package። Package የሆነ blessing ነው። እግዚአብሔርን አሰብኩት፣ ስለዚህ መጽናናት ሆነልኝ፣ ስለዚህ ደስታ ሆነልኝ። በናዝሬቱ በኢየሱስ ክርስቶስ እግዚአብሔር እንደገና ሕይወታችሁ ውስጥ ይታሰባል። እንደገና አይምሯችሁ ውስጥ ይታሰባል። እንደገና መንፈሳችሁ ውስጥ ይታሰባል። ስለዚህ end up ኡ ምንድን ነው? ደስ አለኝ ነው። አዘንኩ አይልም፣ ተሰበርኩ አይልም፣ ቆዘምኩ አይልም፣ ተሸነፍኩ አይልም። እግዚአብሔርን አሰብኩት ደስ በሉት እስቲ። እግዚአብሔርን አሰብኩት፣ ደስ አለኝ፣ ደስ አለኝ። ሃሌሉያ። ያ ብቻ አይደለም። ቁጥር 4 ላይ እግዚአብሔርን አሰብኩ፣ ደስ ተናገርኩ፣ ነፍሴ ፈዘዘች፣ ዓይኖቼ እንዲተጉ ያስካቸው፣ ደነገጥኩ፣ አልተናገርኩም። ግን አለ የድሮውን ዘመን አሰብኩ። እስቲ አሰብኩ በል። የምኑን ዘመን በሉት እስቲ፣ በሉት እስቲ፣ የድሮውን ዘመን፣ የዘላለሙን ዓመታት አሰብኩ። ምን አልኩት? አጠናጠንኩትም። ምንድን ነው? Meditate አደረግኩት እና አማዠኩት፣ አማዠኩት፣ አሰብኩ፣ አሰብኩ። ድሮ በአባቶቼ ዘመን ምን ሆኖ ነበረ? አባቶቼ በመከራቸው ውስጥ በሚሆኑበት ጊዜ በአባቶቼ ዘመን ምንድን ነበረ? አብርሃም ለምሳሌ አንዱ የመከራ ዘመኑ ሚስቱን በፈርዖን መነጠቁ ነው። ሚስቱ አለመውለዷ ነው። ምናልባት እነዚህ አሳፍ ሰዎች የድሮ ዘመን ውስጥ ሲሄዱ ዘመኑ አይደለም idea የሰጣቸው። የድሮ ዘመን ውስጥ impact የነበራቸው አባቶችን አሰቡ እና አብርሃምን አሰቡ። እና አብርሃም ሚስቶቻቸው ምርኮቻቸው ተመልሶላቸዋል። ኦ የእነሱ ምርኮ ተመልሶ የለ እንዴ? ስለዚህ የኔም ምርኮ ይመለሳል። አራራራ ባሳላባ። አብርሃምን የባረከ ይባርካል። የአብርሃምን ምርኮ የመለሰ ይመልስላል። አብርሃምን የረዳ ይረዳል። ያዕቆብን ያገዘ ያግዛል። ይስሐቅን እንዲያፈራ ያደረገው እንድታፈራ ያደርጋል። ሃሌሉያ። Look, blessing ኣችሁ ያለው season ውስጥ አይደለም፣ ጊዜ ውስጥ አይደለም፣ ቀናቶች በራሳቸው ክፋቶች ናቸው። ነገር ግን የድሮ ዘመን ውስጥ ተቀምጠው ዘመኑን impact ያደረጉ አባቶችን አሰብኳል። ሳስብ impact አድርገውታል። ስለዚህ በመከራዬ ውስጥ ነኝ፣ ያለማረፍ ነኝ። I will impact my season። በናዝሬቱ በኢየሱስ ስም ይሄን ዘመን ትዋጁታላችሁ። ይሄን ዘመን ታሸንፉታላችሁ። ይሄን ኢኮኖሚ፣ ወይኔ ማን ነው አሜን የሚለኝ? ይሄን ኢኮኖሚ ታሸንፈዋል። ይሄን poverty ታሸንፈዋል። ይሄን ጨለማ ታሸንፈዋል። ይሄን አለመረጋጋት ታሸንፈዋል። ይሄን ነውጥ ታሸንፈዋል። ኦ ይሄ አለት በፊት ይሰነጠቃል። In Jesus mighty። ቁጥር 6 ላይ meditate ካደረገ በኋላ በሌሊት ከልቤ ጋር ተጫወትኩ፣ ነፍሴን አነቃቀዋት። እግዚአብሔር ግን ለዘላለም ይጥላል እንዴ? እግዚአብሔርስ ቸርነቱን አይጨምርም እንዴ? ለዘላለም ምሕረቱ ለልጅ ልጅ ተቆረጠ እንዴ? የተናገረውስ ቃል አለቀ እንዴ? እግዚአብሔር ሞገሱን ረሳው እንዴ? በቁጣውስ ምሕረቱን ዘጋው እንዴ? አይ ይሄማ ድካሜ ነው፣ አልዘጋውም አልኩ። ኦ ሃሌሉያ! ምሕረቱ አልተለወጠችም። Meditation ውስጥ ነው እንዳልተለወጠች የገባው። ሰውየው እኮ ከመከራው አልወጣም። በሐሳቡ ግን ከመከራው ወጥቷል። በእምነቱ ከመከራው ወጥቷል። አሁን ውጣ፣ ነገ ጠዋት ክብር ነው የሚያገኝ። እስቲ አሁን ከመከራ ወጥቻለሁ። ወሮዶስ ሳላባራ ላባያ ኤራባግላባዲያ ላባያ። አሁን ነፍሳችሁ ከመከራ እንድትወጣ እናገርባታል። ከጨለማ እንድትወጣ እናገርባታል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሞገሱን አልረሳውም። እግዚአብሔር ምሕረቱን አልዘጋውም። እግዚአብሔር አምላክ ቸርነቱን አላጠፈውም። የተናገረውንም አልቀየረውም። ሃሌሉያ። ካሰብን እንደዛ ድካማችን ነው። እንደዛ ማሰቤ፣ ቁጭ በል። እንደዛ ማሰቤ፣ እንደዛ ማስብ ከሆነ እግዚአብሔር ሞገሱን እንደረሳ፣ እግዚአብሔር አምላክ ምሕረቱን እንደለወጠ፣ እግዚአብሔር የተናገረውን ከቀየረ፣ እንደዛ የማስብ ከሆነም ያማ ድካሜ ነዋል። የልዑል እጅ እኔ ላይ አልተለወጠችም። ሃሌሉያ! ወይኔ ወይኔ፣ እግዚአብሔር አልተለወጠም። የልዑል ቀኝ አልተለወጠም። አሜን ነው ወይ? እተነብያለሁ፣ እደግመዋለሁ። የቅድሙን ትንቢትን እደግመዋል። አብርሃምን የረዳ ይረዳል። ይስሐቅን ያገዘ ያግዛል። ያዕቆብን የባረከ ይባርካል። የልዑል ቀኝ አልተለወጠም። በቃ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ቀኜ አልተለወጠም፣ እጄ አልተለወጠም። ሐሳብህ ነው የወደቀው። Deliver your thought in Jesus mighty። በጣም የሚገርም፣ በጣም ሌላ ማስረገጫ ቁጥር 11 ላይ የልዑል ቀኝ እንደተለወጠ የእግዚአብሔርን ስራ ምን አልኩ ይላል፣ አስታወስኩ። የቀደመውን ተአምራትህን አስታውሳለሁና በምግባርም ሁሉ እጫወታለሁ። የቀድሞውን ምን አስታውሳለሁ? ተአምራትህን። እስቲ የሆነ ተአምራት ማሰብ ይቻላል በዚህ ሰዓት? አዎ ማሰብ ይቻላል። ምን አይነት ተአምራት ማሰብ ይቻላል? የኤርትራ ባህር በትር በሚሆን፣ ለፊዚክስ በማይመች፣ ለሰው አይምሮ በማይመች ሁኔታ ባህሩ በበትር ሲመታ እንደተከፈለ አሁን ማሰብ ይቻላል። ማሰብ ይቻላል። ከተቻለ ያንቺም ነገር ይከፈላል። በደረቅ ትሻገራል። በደረቅ ትሻገራል። በደረቅ ትሻገራል። መጽሐፍ ቅዱስ ውስጥ የሞተ ተነስቷል። እሱን ማሰብ ይቻላል። በጌታ በኢየሱስ ስም የኔም ነገር ይነሳል። የታመመ ተፈውሷል። አዎ ተፈውሷል። የደም ምንጭ ደርቋል። አዎ ደርቋል። ለምጻሞች ተፈውሷል። አዎ ተፈውሷል። ሮዶ ፓታላባያ፣ እግዚአብሔር ሕዝቡን አሸናፊ አድርጓቸዋል። ያንን ማሰብ ይቻላል። አዎ ይቻላል። እነሱን አስቤ እጽናናለሁ። እነሱን አስቤ እባረካለሁ። እነሱን አስቤ እወጣለሁ በጌታ በኢየሱስ ክርስቶስ ስም። አሜን። Okay፣ ብዙዎች ወጣቶችም ስለሆናችሁ እዚህ የምትሰሙኝ፣ መንፈሳዊ ዓለም ውስጥ ሻሞ የለም። Okay፣ ሻሞ ሻሞ ብሎ እግዚአብሔር ማለት ነው እንደዚህ አሻምቶ የቀለበ ሊወስድ። መንፈሳዊ ዓለም ውስጥ ሻሞ የለም። መንፈሳዊ ዓለም ውስጥ እድል የለም። መንፈሳዊ ዓለም ውስጥ በጊዜ ርዝመት የሚመጣ በረከት የለም። ሶስቱ ላይ አስምሩ። አንዳንድ ሰዎች እግዚአብሔር በፈቀደው ሰዓት በራሱ ጊዜ ያለ እየዘመረ ማለት ነው። Faith ኡን strong አያደርግም። Thought ኡን deliver አያደርግም። በፈቀደው ሰዓት በራሱ ጊዜ 65 ይቆጥራል እኮ። በፈቀደው ሰዓት በራሱ ጊዜ 74 80 ሲሆን ወደ ጌታ ትሄዳል። No, God is creating you for impact and for influence. How do you know the miracle of God unless you exercise it here? እዚህ exercise ያላደረግከውን እግዚአብሔር ስትሄድ በምን ታውቀዋል? በምን ታውቀዋል? ደቀ መዛሙርቱን እኮ መንግስተ ሰማያትን እንዲወርሱ አይደለም የጠራቸው፣ እንዲወርሱ አይደለም፣ ምድር ላይ ስልጣን ሰጥቶ influence እንዲያደርጉ ነው የመረጣቸው። ስለዚህም አላቸው፣ እግዚአብሔር መንግስት መቼ ትመጣለች ባሉት ጊዜ የእግዚአብሔር መንግስት በመጠባበቅ አትመጣም፣ በመካከላችሁ ናት። ስለዚህ ተጽዕኖዋን ማየት አለባችሁ። እስቲ የእግዚአብሔር ኃይል በሉ እስቲ፣ በሉት እስቲ፣ በሉት እስቲ። በእኔ ላይ ነው፣ በእኔ ውስጥ ነው፣ በእኔ ላይ ነው፣ በእኔ ውስጥ ነው። አሜን ሃሌሉያ። መዝሙር ወደ 1 እንመለሳለን። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ። እንደነገርኳችሁ ክፉ ከየት ነው? ክፉ ሁሉ ከየት ነው? ክፉ ከዲያብሎስ ነው። በሉት እስቲ፣ ክፉ ከዲያብሎስ፣ መልካም ሁሉ ከእግዚአብሔር። እስቲ ክፉ ከዲያብሎስ ነው። እስቲ ክፉ ከዲያብሎስ ነው፣ መልካሙ ከእግዚአብሔር ነው። ስለዚህ በክፉዎች ምክር፣ ክፉ በሚያደርጉ አይደለም የሚለው፣ ስለ action አይደለም የሚያወራው፣ ወይም ስለ ሰዎች አይደለም የሚያወራው፣ ስለ ክፉዎች ነው የሚያወራው። ክፉዎች በምን የተያዙ ናቸው? በክፉ የተያዙ ናቸው። በክፉ ሐሳብ የተያዙ ናቸው። በእነሱ ክፉ ሐሳብ ምንድን ነው? ግደል ማለት ላይሆን ይችላል። ክፉ ሐሳብ ስረቅ ላይሆን ይችላል። ክፉ በጣም አንድ ነገር በቃ ይህንን ስናገር ደስ ነው የሚለኝ። ክፉ አንድ ሰው ክፉ አገኘው የሚባለው እግዚአብሔር ያየለትን ማየት ያልቻለለት ክፉ የሚባለው እሱ። ምክንያቱም እግዚአብሔር ለክብር ጠርቶ ክብሩን ማየት ካቃተ obviously የት ነው የምትኖረው ማለት ነው? የተዋረደ ቦታ ማለት ነው። እስቲ ክፉ በሉ እስቲ። እግዚአብሔር ያላየውን ማየት ነው። እስቲ በሉ ክፉ በሉት። እግዚአብሔር ያላየውን፣ እግዚአብሔር ያላወጀውን፣ እግዚአብሔር የማያውቀውን ማወቅ ነው። ክፉ ይሄ ነው። Source ኡ ራሱ ይሄ ነው። It's not my philosophy፣ የኔ ፍልስፍና አይደለም። ይሄ ዘፍጥረት 3 ላይ አሁንም ወደ ሔዋን ልምጣላችሁ። እግዚአብሔር እንደ እግዚአብሔር አላረጋቸውም ማለት እግዚአብሔር አላደረጋቸውም፣ እንደዛ አላደረጋቸው፣ እንደሱ እንዳትሆኑ ነዋል። ስለዚህ ክፉ ያገኛቸው ያልሆኑትን ለመሆን ሲሞክሩ ነው። ስለዚህ ክፉ የሚባል በመጀመሪያ originally ሰው ክፉ የገባበት ያልሆነውን ሆኖ ሲገኝ ነው። ቀኝ እጆቻችሁን አንሱና እንጸልይ። ይሄም በጌታ በኢየሱስ ስም በሉ። እግዚአብሔር ያላረገኝን አይደለሁም። እርገሙት። በጌታ በኢየሱስ ስም እግዚአብሔር ያላረገኝን አይደለሁም። ለምሳሌ እግዚአብሔር ድሃ አላረገኝም። እግዚአብሔር በሽተኛ አላረገኝም። እግዚአብሔር የተረገመ አላረገኝም። ያላረገኝን አይደለሁም። እስቲ ያላረገኝን አይደለሁም። ይኸውላችሁ እግዚአብሔር ተራ አላደረገንም። እግዚአብሔር ጅራት አላደረገንም። እግዚአብሔር እታች አላደረገንም። እግዚአብሔር ከኋላ አላደረገንም። እግዚአብሔር ውራ አላደረገንም። በጌታ በኢየሱስ ክርስቶስ ስም በላይ እንጂ በታች አትሆንም ተብሎ ጽፏል። ከፊት እንጂ ከኋላ አትሆንም ተብሎ ጽፏል።
እግዚአብሔር እንደዛ ነው ያደረገን። እስቲ ከፊት ነኝ በሉ እስቲ። አሸናፊ ነኝ፣ ድል ነሺ ነኝ፣ በላይ ነኝ፣ በታች አይደለሁም። በኢየሱስ ስም ሃሌሉያ። እግዚአብሔር ይውላ መንፈስ ቅዱስ ሐሳብ ዓለም እየዋጀ ነው እንጂ መግደል ክፉ ሐሳብ አይደለም። እሺ ግደሉ ማለት አይደለም። መግደል ክፉ ሐሳብ አይደለም። መግደል የክፉ ሐሳብ ውጤት ነው፣ ውጤቱ ነው እንጂ ሐሳቡ አይደለም። ሐሳቡ mind ውስጥ already orchestrated ሆኗል። ሐሳብ ውስጥ already ተከናውኗል። ያሰብከውን ነው የምታደርገው። ስለዚህ ገዳይ የምትሆነው ስትገል ሳይሆን ስለ መግደል ስታስብ ነው። ስለዚህ እግዚአብሔር ሐሳብን ከዋጀ already ድርጊትን ዋጅቷል። እስቲ እግዚአብሔር ሆይ በሉ። ብንጸልይ ደስ አይልም? እግዚአብሔር ሆይ ሐሳቤን ዋጀው። በቃ እንደ ፍጹም ሰው ራሳችሁን የምትቆጥሩ እንኳን እባካችሁ ጸልዩ። እግዚአብሔር ሆይ፣ እጆቻችሁን አእምሯችሁ ላይ ጫኑ። እግዚአብሔር ሆይ እኔ ራሴ ጭኛል፣ ሐሳቤን ዋጀው፣ ሐሳቤን ዋጀው፣ ልቤን ዋጀው፣ መንፈሴን እንደገና ዋጀው፣ ነፍሴን እንደገና ዋጀው። በጌታ በኢየሱስ ስም ያረከኝን እንዳስብ፣ የሆንክልኝን እንዳስብ በጌታ በኢየሱስ ስም ጸልያለሁ። In Jesus' name አሜን። አሁን ልጨርስ ነው። የመጨረሻ ነገር ሁለተኛው very interesting፣ በኃጢአተኞች መንገድ ያልቆመ። በነገራችን ላይ መንገድ በዚህ ክፍል context it's a thought፣ ሀሳብ ነው። በኃጢአተኞች ሀሳብ ያልቆመ፣ ኃጢአተኞች በሚሄዱበት mind፣ ኃጢአተኞች በሚሮጡበት mind ያልሮጠ። ከዚህ ይህንን define ከማድረጌ በፊት ኃጢአት ማለት ምን ማለት ነው? ሀጥ ማለት የግዕዙ ቃል ምን ማለት ነው? ሀጥ ማለት አጥ ያጣ ማለት ነው። የግዕዙ ቃል ያጣ ማለት ነው። ምን ያጣ? የእግዚአብሔርን ሐሳብ ያጣ ማለት ነው። የግዕዙ ቃል ሀጥ። ስለዚህ አማርኛው ኃጢአት አለው። እንግሊዘኛው ደግሞ the person who is missing the mark፣ point miss ያደረገ፣ ትክክለኛውን idea miss ያደረገ፣ ትክክለኛውን point miss ያደረገ፣ ወደ ምስራቅ መሄድ ሲኖርበት ወደ ምዕራብ የሄደ፣ ሀ ሲሉት ለ ያለ፣ missing the mark ማለት ነው። የእግዚአብሔርን idea ያጣ ማለት ነው። ኃጢአት ማለት እንደዛ ነው። ኃጢአት ድርጊቱ አይደለም። ኃጢአት missing the idea of God። እስቲ ኃጢአት በሉ እስቲ የእግዚአብሔርን ሐሳብ አለማግኘት በሉ እስቲ። ኃጢአት በሉ እስቲ። ኃጢአት እስቲ በሉ እስቲ። ኃጢአት የእግዚአብሔርን ሐሳብ አለማግኘት ነው። Missing the mark ይለው። በቃ missing the mark። እንዴት ነው የእግዚአብሔርን ሐሳብ አለማግኘት ኃጢአት? ከዚህ በላይ ምን ኃጢአት አለ? ለዚህ ነው ሳኦልን እንደዚህ አለ። ልጨርስ ነው፣ በደንብ ስሙ። ሳኦልን ሂድና አማሌቃውያኖችን ምን በልልኝ፣ ፈጽመህ አጥፋልኝ አለ። ከዛ ሳኦል ሄዶ ብዙዎቹን ካጠፋ በኋላ የሰቡ በጎችን ምን አደረጋቸው? ሰበሰባቸውና በጣም ስለጎመጀ፣ actually ሰውየው ገበሬ ስለነበረ በግ አካባቢ ስለኖረ በግ ያስጎመጇል። Actually የሚያስጎመጅ ነገር በነገራችን ላይ የምትውልበት አካባቢ ነው። ካፌ ከዋልክ ማኪያቶ ያስጎመጃል። Right? Yeah, ሃሌሉያ። ስጋ ቤት ጥሬ ምናምን። ሃሌሉያ። ውሎህ እሱን ይመስላል እና የምትውሉበትን የምታሳልፉበትን ትመስላላችሁ። ስለዚህ በግ አማረው ሳኦል። በጎቹን ሰበሰበና ይዟቸው ወደ መጥቶ እያያቸው ሲጎመጅ እግዚአብሔር መጣና የምሰማው እነዚህ ምናምን የሚያጋሱ እነዚህ የሚጮሁ ድምፆች ምንድን ናቸው አለ። ከዛ ምን ይበል? አይ ህዝቡ ለአምላኩ ለእግዚአብሔር ይሰዋቸው ዘንድ አምጥቼ ነው አለ። በእውነት አለው እግዚአብሔር፣ ከመታዘዝ ይልቅ እግዚአብሔር በመስዋዕት ደስ የሚለው ይመስልሃልን? ዛሬ መንግስት ካንተ ምን አለቻል? ተቀደደቻል። So he sinned። ምን ሲያደርግ እንዲህ እያመለኩ እኮ ነው እንትን እያልኩ፣ no, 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 no፣ የነገርኩህን miss ማድረግህ ላይ እዛ ጋር ነው የወደቀው ሰው።
እንጂ እግዚአብሔር በበጎቹ ተናዶ አይደለም። በትእዛዙን ባለመቀበሉ፣ ሐሳቡን ባለመቀበሉ፣ በሐሳብ ከእግዚአብሔር ጋር connect አለመሆኑ ነው። የመጨረሻ እንደ እግዚአብሔር መጋቢ ምክር፣ በምክር ልዝጋው። ምክንያቱም ስለ ምክር ነው የሚያወራው። ኃጢአተኞች ከመከሩ እኛ ለምን አንመካከርም? የእግዚአብሔር ቃል ሲናገር እንደዚህ ይላል፣ ምክር ባለበት በዚያ ድል አለ ይላል። አሜን። ምክር ባለበት ምን አለ? ድል አለ። እስቲ እንመካከር። ህይወታችሁን ተመልከቱት። ከዛሬ 10 ዓመት በፊት እግዚአብሔር ምን ብሏችሁ ይሆን? Are you connecting it? Connect አድርጋችሁታል? ከዛሬ 20 ዓመት በፊት እግዚአብሔር ምን ብላችኋል? ምን ብሏችኋል? ተናግሯችኋል? Connect አድርጋችሁታል? አላደረጋችሁትም። ለምን? Because meditate አታደርጉትም። Because አታስቡትም። ሃሌሉያ። እግዚአብሔር ተናገረኝ ትላላችሁ፣ ትወጡና ትረሱታላችሁ። በሚቀጥለው የሆነ ነቢይ ይደግምላችኋል። አረጋገጠልኝ እኮ ትላላችሁ። 160 ዓመት እያረጋገጣችሁ መጨረሻ ላይ ተረግጣችሁ ነው የምትኖሩት። ዘላለም ማረጋገጥ ምን ይሰራልሃል? ያዘው። እግዚአብሔር አንድ ጊዜ ተናገረ፣ እኔም ያንን ብቻ ሰማው። አንድ ጊዜ ነው እግዚአብሔር የሚናገር። የሚያረጋግጥልህ ከሆነ አማኝ አይደለህም ማለት ነው። የሚያረጋግጥልህ ከሆነ meditate አታደርገውም ማለት። ለዚህ ነው የመጨረሻ አንድ ነገር ልንገራችሁ። ኢያሱን እንደዚህ አለው፣ በሕይወትህ ዕድሜ ሁሉ ማንም፣ በዚህ አዋጅ እንጨርሳለን። እስቲ በሕይወትህ ዕድሜ ሁሉ ማንም አይቋቋምህም። ከሙሴ ጋር እንደነበርኩ ድል እንደሰጠሁት ላንተም ድል እሰጥሃለሁ፣ ከአንተ ጋር እሆናለሁ ካለው በኋላ ምን አለው? ከዚህ ሕግ፣ አሁን ከምናገር ከዚህ ሕግ ወደ ግራም ወደ ቀኝም አትበል። በቀንም በሌሊትም ስትነሳም ስትቀመጥም ስትወጣም ስትገባም አስበው አሰላስለው። የዚያን ጊዜ መንገድህ ይቀናልሃል ይከናወንልሃልማል። በጌታ በኢየሱስ ክርስቶስ ስም አስቡ፣ ይከናወንላችኋል። አስቡ፣ ይሳካላችኋል። አስቡ፣ በጌታ በኢየሱስ ስም victory የእናንተ ይሆናል። የሐሳባችሁ ዓለም የተዋጀ ይሁን። የሐሳባችሁ ዓለም የተዋጀ ይሁን። እግዚአብሔር ከተናገረው በኋላ አስበው ብሎታል። አሁን ዛሬ በጌታ በኢየሱስ ስም እንደ ነቢይ እናገራለሁ። እግዚአብሔር ከዚህ በፊት ተናግሯችሁ ባያቅ እግዚአብሔር ይባርካችኋል። ይህንን አስቡት። እግዚአብሔር ያሰፋናል። ይህንን meditate አድርግ። እግዚአብሔር አምላክ ይባርካል። ይህንን meditate አድርግ። ይፈውሳል። ይህንን meditate አድርግ። እግዚአብሔር shift ያደርጋል። ይህንን አስብ። የዚያን ጊዜ መንገድ ይቀና ይከናወንልሃል። አየህ፣ success is connected not only with the promise of God but your meditation too. ስኬት ከእግዚአብሔር ኪዳን ጋር ብቻ የተያያዘ አይደለም። ስኬት ከሐሳብህም ጋር የተያያዘ ነው። You have a covenant of God and you lost your mind. እንዴት ነው blessing ኡ አንተ ጋራ የሚመጣውና እንዴት የሚፈጸምልህ? No፣ አይሆንም። የሐሳብህ ዓለም ሲዋጅ promise ኡ እንዲህ ይላል፣ now I got room፣ room አግኝቻለሁ፣ እዚህ አይምሮ ውስጥ ለመስራት አቅም አግኝቻለሁ ይላል። ምክንያቱም ሐሳብህ ኪዳኑን ይመስላል። In Jesus mighty ሃሌሉያ። በመግቢያ ምንድን ነው ያልኩት? ማርያም የእግዚአብሔር መልአክ ሆይ እንደ አፍህ ይሁንልኝ። Mind ዷና promise ኡ እኩል ሲሆን ጸንሳ ተገኘች። በጌታ በኢየሱስ ስም የመጨረሻ my blessing አርግዛችሁ ትገኛላችሁ። Blessing ታረግዛላችሁ። Success ታረግዛላችሁ። Victory ታረግዛላችሁ። ማንም ያልነካውን ህይወት ትነካላችሁ። ማንም ባልሄደበት ጎዳና ትሄዳላችሁ። In Jesus mighty name አሜን። አሁን ይህንን ትምህርት ከተማርን በኋላ demon መጥቶ የሚለውን ተናግሬ ጨርሳለሁ። አጋንንት ይመጣል፣ እንዲህ ብሎ ነገር የለም ይላል። በክፉዎች ምክር ያልሄደ ግን blessed ነው። አይ ልክ ነው ብለህ ስትገግም፣ አሜን በሉ እስቲ፣ እስቲ ልክ ነው በሉ እስቲ። እግዚአብሔር የነገረኝ ልክ ነው በሉ እስቲ። እግዚአብሔር የነገረኝ ልክ ነው። እሱን አስባለሁ፣ አጠነጥናለሁ፣ በእግዚአብሔር እደሰታለሁ፣ በረከቴንም አገኛለሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ስጡት ለጌታ ኢየሱስ ክርስቶስ ጌታ ነው። አሜን።